ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ እየተደረገ ያለው ጦርነት በተገቢው የዓለም አቀፍ አካላት ታዛቢነትና ድርድር ብቻ መፍትሄ እንደሚያገኝ የኦሮሞ ነጻነት ሰራዊት አስታወቀ። መንግስት ከሰራዊቱ ጋር በአግባቡ ድርድር ላለማድረግ እየወሰደ ያለው እርምጃ የሚቀይረው ነገር የለም ብሏል ሰራዊቱ። መንግስት በበኩሉ ከኦሮሞ ነጻነት ሰራዊት ጋር አልነጋገርም ነው ያለው። የዓለም አቀፍ ሕግ ባለሙያና በተባበሩት መንግስታት አምባሳደር የነበሩት አቶ ባይሳ ዋቅወያ ደግሞ በኦሮሚያ ያለውን ግጭት በኃይል ለመፍታት መሞከር የተሳሳተ አካሄድ ነው ብለዋል። ነስረዲን ሁሴን።
በኦሮሚያ ሰላም ከጠፋ 4 ዓመታት ገደማ ተቆጥሯል። በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ ያለው ጦርነት አድማሱን አስፍቶ ከምዕራብ ኦሮሚያ እስከ ማዕከላዊ ኦሮሚያ፣ ከማዕከላዊ ኦሮሚያ እስከ ደቡባዊ ኦሮሚያ ተዛምቷል። መንግስት ከአንድ ሁለት ሶስት ጊዜ በላይ እንዴ 2 ሳምንት ሌላ ጊዜ ደግሞ ወር ስጡኝ የኦሮሞ ነጻነት ሰራዊትን አጠፋለሁ ካለ ረጅም ጊዜ ተቆጥሯል። ይሁንና ይጠፋል የተባለው የኦሮሞ ነጻነት ሰራዊት ሳይጠፋ እንዲሁም ጦርነቱ አድማሱን አስፍቶ ቀጥሏል። በኦሮሚያ ጦርነቱ ተጋግሎ በቀጠለበት በአሁኑ ወቅት ላይ መንግስት ከኦሮሞ ነጻነት ሰራዊት ጋር አልደራደርም የሚለውን አቋሙን ይዞ ገፍቶበታል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ሰሞኑን ለጋዜጠኞች በሰጡት መግለጫ መንግስት ከኦሮሞ ነጻነት ሰራዊት ጋር እንደማይደራደር ተናግረዋል። የኦሮሞ ነጻነት ሰራዊት የፖለቲካ አጀንዳ የለውም፣ የተደራጀም አይደለም ብለዋል አቶ ኃይሉ። ይህን ተከትሎ የኦሮሞ ነጻነት ሰራዊት ትናንት ባወጣው መግለጫ የአብይ አህመድ መንግስት በተደጋጋሚ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ያደረገው ኦፕሬሽን ስንቴ እንደከሸፈ ማስታወስ ይገባዋል ይላል። በኦሮሚያ የሰላም ድርድር አማራጭ አይደለም የሚለው የኦሮሚያ ክልል መንግስት ኮሚኒኬሽን የኦሮሞ ነጻነት ሰራዊት እዝ አይናበብም የሚል ምክንያት አስቀምጧል። የሰራዊቱ ዓለም አቀፍ ቃል አቀባይ ኦዳ ተርቢ በበኩላቸው መንግስት ሰላምን ስለማይፈልግ ከፈጠራቸው ተረቶች ውስጥ አንዱ ሰራዊቱ አይግባባም የሚል ነው ይላሉ። የሰራዊቱ ከፍተኛ እዝ መግለጫ መንግስት እያደረገ ያለውን ውድመት አጠናክሮ መቀጠሉን እንዲሁም ካድሬዎቹን በተለያዩ አካባቢዎች አባገዳዎች በሚል በመላክ የሰራዊቱን አባላት በሰላም እጅ እንዲሰጡ እየጠየቅኩ ነው ማለቱ አግባብ ያለው የፖለቲካ ድርድር እንዳይደረግ እያደረገ ካለው እንቅስቃሴዎች አካል መሆናቸውን ገልጿል። ሰራዊቱ በአፍሪካ ከዚህ በብዙ መልኩ ያነሱ ግጭቶች ተገቢውን ትኩረት እንደሚሰጣቸው ገልጾ መንግስት ከኦሮሞ ነጻነት ሰራዊት ጋር ለድርድር መቀመጡ አራት ኪሎን ያሳጣኛል የሚል ትንታኔ ስላለው ነው ብሏል። ለዚህም መንግስት በመንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረገው ግጭት ወደ የአማራና የኦሮሞ ህዝብ ግጭት ለመቀየር እየሰራ ይገኛል ሲልም ከሷል። ለዚህም መንግስት በአካባቢው የአማራ ክልል ልዩ ኃይልና የፋኖ ታጣቂዎችን ማስገባቱን ጠቁሟል። ላለፉት 4 ዓመታት የተደረጉ የኃይል እርምጃዎች እንዳልሰሩት ሁላ መንግስት በተለያዩ አካባቢዎች አባገዳዎች በሚል በሚልካቸው አካላት የሚሆን ነገር የለም ብሏል። ሰራዊቱ በኦሮሚያ ያለውን ግጭት አግባብ ባለው ዓለም አቀፍ ሶስተኛ አካል አደራዳሪነት በተገቢ የድርድር ሂደት ውስጥ ብቻ ማለቅ እንደሚችልም ጠቁሟል። ድርድሩን ለማድረግ በቂ ቅድመ ዝግጅትና ብቃት ያለው አካል ለተደራዳሪዎች የሰላም ማረጋገጫ፣ የተፈጻሚነት ማረጋገጫ የሚያስፈልግ መሆኑን አንስቶ በአገር ውስጥ ተገቢውን ገለልተኝነት ያለው አካል ማግኘት አዳጋች በመሆኑ ሶስተኛው ዓለም አቀፍ አካል ማሳተፍ ይጠይቃልን ብሏል። ሰራዊቱ በመግለጫው በግልጽ በኦሮሚያ ያለውን ጦርነት በድርድር መጨረስ አይገባም ከሚሉ አካላት ውስጥ ብልጽግናና ኢዜማ ዋነኞች ሆነዋል። ሰሞኑን ፕሮፌሰር ብርሃኑ ነጋ መንግስት ከኦሮሞ ነጻነት ሰራዊት ጋር መደራደር አይገባውም ማለታቸው ጥያቄዎችን አስነስተዋል።
መርህና ዓላማ የሌለው ኃይል ጋር በምን መልክ ነው settle የምታረገው? ከጉልበት ውጪ settle የምታረግበት መንገድ አለ ወይ የሚለው በጣም ትልቅ ጥያቄ ነው። እንደምታውቁት አሁን ኦሮሞ ብሔረተኞች አካባቢ የሚነሳ አንድ እንትን አይ የትግራዩን በሰላም ከተፈታ ለምንድን ነው ይሄ በሰላም የማይፈታው የሚል እንትን አለ። But exactly what does it look like? ከሸኔ ጋር የሚደረግ የሰላም ስምምነት ምንድን ነው?
አቶ ብርሃኑ የኦሮሞ ወጣቶችን ተመልክቼ ነው ወደ ፖለቲካ የተቀላቀልኩት ማለታቸውን ያስታወሱ አስተያየት ሰጪዎች አሁንም በኦሮሚያ ጦርነት ይቀጥል ማለታቸው የሰውየውን የፖለቲካ ዓላማ ያጋለጠ ነው ብለዋል። የዓለም አቀፍ ሕግ ባለሙያና በተባበሩት መንግስታት አምባሳደር የነበሩት አቶ ባይሳ ዋቅወያ በበኩላቸው በኢትዮጵያ ሰላም ሊመጣ የሚችለው ልክ በሰሜኑ እንደተደረገው ሁሉ በኦሮሚያም ሰላም ማውረድ ሲቻል ነው ይላሉ። አምባሳደሩ ሰሞኑን ከቢቢሲ ጋር በነበራቸው ቆይታ በኢትዮጵያ ያለው ጦርነት ለማስቆም በኢትዮጵያ መንግስት የተያዘው መንገድ የተሳሳተ ነው ይላሉ።
በትጥቅ ትግል ላይ ያሉ ኃይሎች ዓላማ የላቸውም ማለት ስህተት መሆኑን የሚያነሱት ዲፕሎማቱ ዓላማና ጥያቄ ሳይኖረው ጫካ የሚገባ ኃይል የለም ይላሉ። በመሆኑም መንግስት ጥያቄዎቹን በህገ መንግስቱ አግባብ ምላሽ ማግኘት ይችላሉ ብሎ ለውይይት ሲቀመጥ ብቻ ነው መፍትሄ የሚመጣውም ይላሉ።
በሌላ ዜና የመከላከያ ሰራዊት አባላት በምዕራብ ወለጋ ዞን ጊምቢ ከተማ በምሽት ዘረፋ እየፈጸሙ ነው ተባለ። የጊምቢ ከተማ ነዋሪዎች ለኦኤምኤን በሰጡት አስተያየት የመከላከያ ሰራዊት አባላቱ በከተማዋ ንብረት ያሏቸውን ግለሰቦች ቤት ፍተሻ በሚል ሰበብ ንብረት እየዘረፉ ነው ያሉን ምንጮች፣ አንዳንዶችም ከቤታቸው እየተወሰዱ እየተገደሉ መሆኑን ተናግሯል። ባሳለፍነው ቅዳሜ የመንግስት ታጣቂዎች በከተማዋ ቀበሌ 2 ይቅርታ ቀበሌ 02 የቴክኒክ ሰራተኛ የሆነው አቶ አማን ሁሴንን ከቤታቸው በማስወጣት ገንዘብ እንዲሰጧቸው ሲጠይቁ ምንም የምሰጣችሁ ገንዘብ የለም በማለታቸው ብቻ በጥይት ተመተው መገደላቸውን ከስፍራው የደረሰ መረጃ ያመለክታል። ተመሳሳይ ድርጊት በግንቢ ከተማ በተደጋጋሚ እየተፈጸመ መሆኑን የገለጹት ምንጮች ገንዘቡን መክፈል የሚችሉ ሰዎች ክፍያ በመፈጸም ሕይወታቸውን እየታደጉ ነው፣ መክፈል የማይችሉት ደግሞ እየተገደሉ ነው ብለዋል። በጉዳዩ ዙሪያ የግንቢ ከተማ አስተዳደር የስራ ኃላፊዎችን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ትናንት ከቀትር በኋላ ፖሊስ፣ የኦሮሚያ ልዩ ኃይልና ሌሎች የመንግስት ኃይሎች ከኪረሙ ወረዳ መውጣታቸውን ተከትሎ የአማራ ክልል ኃይሎች በኪረሙ ከተማ ላይ በፈጸሙት ከባድ ጥቃት በርካታ ሰላማዊ ሰዎች መገደላቸው ተሰማ። ከነዚህ ኃይሎች ሕይወታቸውን ካጡት መካከል የኪረሙ ወረዳ ፍርድ ቤት ዳኛ አቶ ዳምጠው ከፍያላ ገመዳ አንዱ ናቸው። አቶ ዳምጠው በመኖሪያ ቤታቸው መገደላቸውን ምንጮች ጠቁመዋል። በወረዳዋ ትናንትና በነበረው የፋኖ ጥቃት የበርካታ ሰዎች ሕይወት የቀጠፈ መሆኑም ተነግሯል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ወደ ወረዳዋ ያስገባቸው የፋኖ ታጣቂዎች ዘረፋና ግድያን እየፈጸሙ መሆናቸውን ነዋሪዎች ተናገሩ። በደራ ወረዳ ጉንዶ መስቀል ከተማ ሳንኩላና በርበሬ በተባሉ ቀበሌዎች የፋኖ ታጣቂዎች በሰላማዊ ሰዎች ላይ ከፍተኛ ዘረፋና ግድያ መፈጸማቸውን የወረዳው ነዋሪዎች ለኦኤምኤን ተናግረዋል። ዝርዝር አለን። ከምስራቅ ወለጋ እስከ ሆሮ ጉድሩ ወለጋ፣ ከሰሜን ሸዋ ሰላሌ እስከ ምስራቅ ሸዋ ዞኖች የፋኖ ታጣቂዎች ጥቃት ሰለባ ከሆኑ ዓመት አልፏቸዋል። በሰሜኑ ጦርነት ወቅት መንግስት በግፍ ያስታጠቃቸው የፋኖ ታጣቂዎች በእነዚህ አካባቢዎች መንደሮችን ማውደም፣ ነዋሪዎችን ማፈናቀል፣ ንጹሐንን በጅምላ መግደል የሰርክ ተግባር ካደረገ ሰነባብተዋል። መንግስት የኦሮሞ ነጻነት ሰራዊትን ለመዋጋት ያግዙኛል በማለት የፋኖ ታጣቂዎችን ወደ አካባቢዎቹ እያስገባ እንደነበረ እንዲሁም ተጨማሪ ትጥቅ እያስታጠቃቸው እንደነበረ ለኦኤምኤን አስተያየታቸውን የሰጡ አንድ ስማቸው እንዳይጠቀስ የፈለጉ የመንግስት ባለስልጣን ተናግረዋል። ታጣቂዎቹ ግን የኦሮሞ ነጻነት ሰራዊትን ሳይሆን ህዝቡን ኢላማ ማድረጋቸውን ነው ነዋሪዎችም የሚናገሩት። በኦሮሚያ ክልልና በአማራ ክልል አዋሳኝ ወረዳዎች ያልተቋረጡ ጥቃቶች በየቀኑ እየደረሱ ነው ያሉን ምንጮች በሆሮ ጉድሩ ወለጋ፣ በምስራቅ ወለጋ፣ በምስራቅ ሸዋና ሰሜን ሸዋ ዞኖች በዚህ ምክንያት ሰብአዊ ቀውስ መፈጠሩን መረጃዎች ያሳያሉ። ሰሞኑን በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የሆነውም ይህ ነው ይላሉ የአካባቢው ነዋሪዎች። ወሰን ተሻጋሪዎቹ የፋኖ ኃይሎችና የአማራ ታጣቂዎች ኦሮሞ አርሶ አደሮችን መግደል፣ መዝረፍና ቤት ንብረት ማቃጠል የዕለት ተግባራቸው ማድረጋቸው ነው ነዋሪዎች የገለጹት። የኦሮሞ ነጻነት ሰራዊትን ለመዋጋት በሚል የመንግስት ኃይሎች በከተማዋ በርካታ ሰዎችን በቁጥጥር ስር አውለዋል ያሉ ምንጮች፣ የአማራ ክልል ታጣቂዎች ደግሞ ሁኔታውን ተከትሎ የህብረተሰቡን መኖሪያ ቤት እያቃጠሉ እየዘረፉና ንጹሐንን እየገደሉ መሆኑን የደራ ወረዳ ነዋሪዎች ለኦኤምኤን ተናግረዋል።
Aanaa Darraa ganda Dingoo Masqal aanaa Darraa kana keessatti sababa waggaa saniitiin mana finxaaleeyyiin Amaaraa kun as galee saba hattuu fuudhee Amaaraadhaa irraa fuudhee asitti galchee jira. Qabeenya uummataa irra zarafaa turanii saama turanii gara Amaaraatti guura turanii. Amma immoo magaalicha keessatti finxaaleeyyiin Amaaraa akkuma jirutti xiqqeeree akkuma jirutti taa'eera. Namni mootummaas wanna jedhe hin qabu, waan tokko wanna jedhe hin qabu. Amma immoo aanaa gadi ganda baadiyyaa ganda Qorroo ganda Barbaree jedhamutti guyyaa kaleessaa mana uummataa mana qotee bulaa gubaa oolanii har'allee gubaa kaleessa guyyaa mana torba gubate Har'allee mana sagaltu gubate jira.
በደራ ወረዳ እንደ ሳንኩላና በርበሬ ባሉ ቀበሌዎች የበርካታ አርሶ አደሮች መኖሪያ ቤቶች መቃጠላቸውን ምንጮች ገልጸዋል። የክልሉ መንግስት ወሰን ተሻጋሪ ኃይሎች ሰዎችን ሲገሉ፣ ቤት ሲያቃጥሉና ንብረት ሲዘርፉ በዝምታ ማየቱ ነዋሪዎችን እንዳስቆጣም ተናግረዋል። በጉዳዩ ዙሪያ የደራ ወረዳ አስተዳዳሪን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። በኦሮሚያ ያለው ጦርነት በውይይት በሰላም እንዲፈታ ምሁራን ጠየቁ። በኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ያለው ጦርነት ከተጀመረ 4 ዓመታትን አስቆጥሯል። ዝርዝር አለን። በኦሮሚያ ያለውን ጦርነት ከማቆም ወይም ችግሩ በውይይትና በድርድር የመፍታት አዝማሚያ ከማሳየት ይልቅ ጦርነቱ ከዕለት ወደ ዕለት አድማሱን እያሰፋ በበርካታ አካባቢዎች ንጹሐን ዜጎችን እየጎዳ ይገኛል። ሆኖም መንግስት ጦርነቱን በሰላማዊ ውይይት የመፍታት ፍላጎት እንደሌለው በተደጋጋሚ ገልጿል። ይህንን ጉዳይ አስመልክቶ ለኦኤምኤን አስተያየታቸውን የሰጡ ምሁራን የጦርነቱ መቀጠል በንጹሐን ዜጎችና በሀገር ሀብት ላይ ከሚያደርሰው ጉዳት የዘለለ ፋይዳ እንደሌለው ተናግሯል። በትግራይ ያለውን ጦርነት በሰላማዊ ውይይት መፍታት ከተቻለ በኦሮሚያ ያለውንም ጦርነት በሰላምና ውይይት መፍታት የማይቻልበት ምክንያት የለም ያሉት አስተያየት ሰጪ መንግስት በተራዘመ ጦርነት ኦሮሚያ ወደ ውድመት እንድታመራ ከማድረግ ተቆጥቦ ችግሩን በሰላማዊ መንገድ መፍታት ይገባዋል ሲሉም አክለዋል። አክለውም ብልጽግና የኦሮሞ ነጻነት ሰራዊትን እንደ አሁኑ ባልተጠናከረበት ወቅት ማጥፋት ሳይችል አሁን ቅቡልነቱና ሰራዊቱ በተጠናከረበት ወቅት አጠፋዋለሁ ብሎ ጦርነቱን ማስቀጠሉ በራሱ የተሳሳተ ስሌት ነው ብለዋል። ሌላው አስተያየት ሰጪ ደግሞ የኦሮሚያ ክልላዊ መንግስት የኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ የኦሮሞ ነጻነት ሰራዊት የተቀናጀ የእዝ ሰንሰለት ስለሌለው የሰላም ውይይት ማድረግ አንችልም ማለታቸውን ተችተዋል። ሰራዊቱ የተቀናጀ የእዝ ሰንሰለት ባይኖረው ኖሮ ይህንን ሁሉ ሰራዊት ማሰልጠኑንና ኃይሉን ማጠናከር አይችልም ነበር በማለት አስረድተዋል። እንዲሁም በተለያየ ወቅት ለሚዲያዎች መረጃ የሚሰጡት ሰራዊቱን የሚያሰለጥኑትና ሰራዊቱን በከፍተኛ አመራርነት ደረጃ የሚመሩት ሰዎች ስለሚታወቁ ከነሱ ጋር የሰላም ውይይት መጀመር ይቻላል በማለት አስተያየታቸውን ሰጥተዋል። አሁን የኦሮሞ ነጻነት ሰራዊትና መንግስት በጦርነት ማሸነፍ የማይችሉበት ደረጃ ደርሰዋል ያሉት ሌላው አስተያየት ሰጪ ችግሩን በሰላማዊ መንገድ መፍታት ለሁሉም አዋጭ መሆኑን ጠቁሟል። አብዛኛው የጦርነት ፍጻሜም ድርድርና ውይይት መሆኑን አስታውሰው ጦርነቱ ከዚህ በላይ የከፋ ውድመት ከማስከተሉ በፊት በውይይትና ድርድር መቆም አለበት ብለዋል። በተጨማሪም መንግስት ችግሩን በሰላማዊ መንገድ ላለመፍታት የሚደረድረውን ሰበብ አቁሞ ህዝቡንና ሀገሪቱን ከውድመት እንዲታደግ ጥሪ አቅርበዋል። በመጨረሻም የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና የኢትዮጵያ ፓርላማ የህዝብ ጥያቄ የማይነሳበትና አባላቱ ስልጣን ላይ ባለው አካል ትዕዛዝ የሚንቀሳቀሱ መሆናቸውን ገለጹ። ፖለቲከኛው ከቢቢሲ ጋር በነበራቸው ቆይታ የፓርላማ አባላት ለህልውናቸውና ለህገ መንግስቱ እንጂ ለፓርቲ መገዛት የለባቸውም ያሉ ሲሆን በዓለም ላይ ሶስት አይነት ፓርላማ መኖሩን አስረድተዋል። አንደኛው ጥሩ ህግ ማውጣት የሚችል እንዲሁም ማስፈጸም የሚችል ነው ያሉት ፕሮፌሰር መረራ ሁለተኛው ጥሩ ህግ ማውጣት የሚችል ነገር ግን ማስፈጸም የማይችል ሲሆን ሶስተኛው ጥሩ ህግ ማውጣትም ይሁን ማስፈጸም የማይችል ነው ይላሉ። የኢትዮጵያ ፓርላማ ከሶስተኛው የባሰ ነው የሚሉት ፖለቲከኛው ጥሩ ህግ ማውጣትም ሆነ ማስፈጸም አይችልም፣ በተጨማሪም የህዝብን ችግር ያለ ፍራቻ መናገር አይችልም ብለዋል። በኢትዮጵያ ተጨባጭ ሁኔታ ሀገሪቱ የሚያስተዳድሩ አካላት ራሳቸው ናቸው የሚወስኑት፣ የፓርላማ አባላቱ የህዝብን ድምጽ መሆን አልቻሉም ብለዋል። በኦሮሚያ ከፍተኛ የሆነ እልቂትና ጦርነት እየተደረገ ቢሆንም የክልሉ ህዝብ ከወከለው 178 አባላት አንድም የፓርላማ አባል በክልሉ ስላለው ጉዳይ ጥያቄ ሳያነሱ ቀርተዋል ሲሉም ተደምጧል። ፕሮፌሰር መረራ ጉዲና። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።